بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وبعد. السلام عليكم ورحمة الله وبركاته። የቢላል ቲዩብ ፕሮግራም ተከታታዮች፣ ዛሬም ቅሰቱ ዩሱፍ ካለፈው ሳምንት የተረፈውን ወይ ደግሞ ያለፈው ሳምንት ጀምረን ነበር። ዛሬም ካቆምንበት እንቀጥላለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم: لقد كان في يوسف وإخوته آيات للسائلين. إذ قالوا ليوسف وأخوه أحب إلى أبينا منا ونحن عصبة إن أبانا لفي ضلال مبين. اقتلوا يوسف أو اطرحوه أرضا يخل لكم وجه أبيكم وتكونوا من بعده قوما صالحين. قال قائل منهم لا تقتلوا يوسف وألقوه في غيابة الجب يلتقطه بعض السيارة إن كنتم فاعلين. قالوا يا أبانا ما لك لا تأمنا على يوسف. قالوا يا أبانا ما لك لا تأمنا على يوسف وإنا له لناصحون. أرسله معنا غدا يرتع ويلعب وإنا له لحافظون. قال إني ليحزنني أن تذهبوا به وأخاف أن يأكله الذئب وأنتم عنه غافلون. قالوا لئن أكله الذئب ونحن عصبة، قالوا لئن أكله الذئب ونحن عصبة إنا إذا لخاسرون. إذ قال يوسف لأبيه، ይቅርታ፣ لقد كان في يوسف وإخوته آيات للسائلين. አላህ ጀለ ጀላሉሁ በነቢዩላህ ዩሱፍና በወንድሞቻቸው መሃል የተፈጠረውን ወይ ደግሞ የተደረገውን ነገር ሲነግረን ባለበት ጊዜ ሰዎች የነቢዩላህ ዩሱፍና በወንድሞቻቸው መሃል የተፈጠረውን ነገር ይሁዶች መጥተው ነቢዩን ሰለላሁ ዐለይሂ ወሰለም እንደጠየቋቸው በአንዳንድ ሐዲስ ይወራል ማለት ነው። በመጀመሪያ ደረጃ ያው ብዙ ጊዜ እንዳልኩት የነቢዩላህ ዩሱፍ ስሞች፣ ወንድሞች ስሞቻቸው ይነገራል። ስለዚህ እስኪ የእነሱን ስም ለማየት እንሞክራለን ማለት ነው። የነቢዩላህ ዩሱፍ ወንድሞች ያው 10 ናቸው ብለናል። ከነቢዩላህ ዩሱፍ ጋር 11 ናቸው። አንደኛው ሩአቤል፣ ሌላው ሸምዑን፣ ሌላው ላዊ፣ አራተኛው ያሁዛ፣ አምስተኛው ዳን፣ ስድስተኛው ነፍታሊ፣ ሰባተኛው ጃድ፣ ስምንተኛው አሺር፣ ዘጠነኛው የሳኪር፣ 10ኛው ዛብሎን ሲባል የነቢዩላህ ዩሱፍ በእናትና በአባት አንድ የተባሉት በንያሚን ናቸው። አንዳንድ ሙፈስሮች የነቢዩላህ ዩሱፍ ወንድሞች ነቢይ ናቸው፣ በቁርአን ውስጥ قولوا آمنا بالله وما أنزل إلينا وما أنزل إلى إبراهيم وإسماعيل وإسحاق ويعقوب والأسباط የሚለው የቁርአን አያ እነኚህ ነቢዮች ተቆጥረው ነው። በላቸው አመንን፣ በእኛም በእኔም የወረደ እንዲሁም በነቢዮችም በያዕቆብም በኢብራሂምም በኢስሐቅም በወረደ አመንኩ በላቸው። ወልአስባጥ በአስባጦችም በወረደውም አምኛለሁ በላቸው የሚለውን የቁርአን አያ ሲፈስሩ አስባጥ ማለት የነቢዩላህ ዩሱፍ ወንድሞች ናቸው የሚሉ አንዳንድ ሙፈስሮች አልጠፉም ማለት ነው። ላኪን አልኢማም ኢብኑ ከሲር ረሒመሁላህ ይሄ አባባል ትንሽ ሩቅ ነው ይላሉ። ነቢይ መሆናቸው ወይ ደግሞ ነቢይ ናቸው ማለት ይከብደናል። ምክንያቱም በግልጽ ነቢይ ነው ተብሎ የታወቀ ወይ ደግሞ ስሙ የተነገረው ወይ ደግሞ የተወራለት በቁርአንና በሐዲስ ከያዕቁብ ልጆች ዩሱፍ ብቻ ነው። ስለዚህ አስባጥ ማለቱ እነኛ የበኒ እስራኤል ጎሳ የነበሩ ሰዎች ናቸው ወይ ደግሞ ከበኒ እስራኤሎች የተለያዩ አንቢያዎች ናቸው ማለት ነው እንጂ የያዕቁብ ልጆች የዩሱፍ ወንድሞች አስባጥ አይባሉም ወይ ደግሞ ነቢይ አይደሉም የሚል ሐሳብ ያቀርባሉ ማለት ነው። ያም ሆነ ይህ አላህ በቁርአን لقد كان في يوسف وإخوته آيات للسائلين፣ በዩሱፍና በወንድሞቹ መሃል በተፈጠረው ነገር ትልቅ ተአምር ወይ ደግሞ ትልቅ ታሪክና ትልቅ ምልክት አለ ለጠያቂዎቹ ወይ ደግሞ ለማወቅ ለሚፈልጉ። ለመሆኑ በነቢዩላህ ዩሱፍና በወንድሞቹ መሃል ምን ተፈጠረ ይሆን ብሎ ለመጠየቅ ለሚፈልጉት ትልቅ አያ ነው አለ፣ ትልቅ ምልክት ነው አለ። ለምን ከተባለ إذ قالوا ليوسف፣ እነኚህ ወንድሞቹ ለዩሱፍ ባሉበት ጊዜ፣ وأخوه እንዲሁም ዩሱፍና ወንድሙ በንያሚን ብለናል። ያው ስሙ በቁርአን ባይጠቀስም أحب إلى أبينا منا፣ ከኛ የበለጠ አባታችን ዘንዳ ፍቅር ያለው የሚወደደው የሚከበረው ዩሱፍ ነው። ያው እናታቸው ራሄል ትባላለች የሚል አባባል አለ። المهم የራሄል ልጆች ከኛ የበለጠ ያዕቁብ ዘንዳ ቦታ አላቸው፣ ደረጃ አላቸውና ونحن عصبة፣ እነሱ ሁለት ናቸው፣ እኛ ብዙ ነን። ለምንድን ነው ይሄ ነገር የሚሆነው የሚል ቅናት ውስጣቸው ተፈጠረ ማለት ነው። ያው እንደሚታወቀው ቅናት ማለት መጀመሪያው ከሕስድ ወይ ደግሞ ወደ አንድ ነገር ከመቅናት የተነሳ ሲሆን ከዛ ወደ ምቀኝነት ይቀየርና ምቀኝነትም አልፎ ወዴት ይመጣል? ወደ ጥላቻ ይመጣል ማለት ነው። ስለዚህ እነኚህ ልጆች አባታቸውን ለምንድን ነው ይሄ ነገር የሚያደርገው አባታችን? ለምንድን ነው ዩሱፍንና ወንድሙን ከኛ የበለጠ የሚወደው ብለው ተናገሩ። إن أبانا لفي ضلال مبين፣ አባታችን እኮ ይሄን በማድረጉ መንገድ ስተዋል አሉ። يعني ከፍሯል ማለት አይደለም። لفي ضلال مبين ማለት يعني ከእስልምና ወጣ ለማለት ፈልጎ ሳይሆን ወንድሞቻችንን ዩሱፍንና ወንድሙን ከኛ የበለጠ በመውደዱ መንገድ ለቀዋል። ትክክለኛ ነገር አይደለም። ምክንያቱም መወደድ የነበረብን እንደ ፍቅርም ደረጃ በብዛት መወደድ የነበረብን እኛ ነን። ለምንድን ነው የበለጠ እነሱ የሚወደዱት ብለው ቅናታቸውን አባታቸው ትክክል ነገር እየሰሩ እንዳልሆኑ ተናገሩ ማለት ነው። ከዛ ይህንን በውስጣቸው የተፈጠረውን ቅናት ወደ ምን ወሰዱት? ወደ ቂም በቀል ማለት ነው። ያኒ አንድ ሰው አንድ ሰው ከጠላ ማየት አይፈልግም፣ ከዛ ሰው መስማት አይፈልግም። እንዲሁም ያንን ሰው በሚችለው መልኩ ወይ ደግሞ በሚችለው አጋጣሚ ከሱ ሊገላገል ይፈልጋል ማለት ነው። እና እነኚህ ሰዎች የዮሴፍ ወንድሞች ማለት ነው ምን ወሰኑ? አንድን ውሳኔ ላይ ደረሱ፣ ተወያይተው ማለት ነው። እኛ አባታችን ካለበት መጥፎ ቦታ ወይ ደግሞ መጥፎ ደረጃ ላይ ለመመለስ ማድረግ ያለብን አንድ ነገር ነው አሉ። ምንድን ነው? اقتلوا يوسف፣ ዮሴፍን መግደል አለብን አሉ። ዮሴፍ ከተገደለ أو اطرحوه፣ ወይ ደግሞ ግደሉት ወይ አርቁት አሉ። ከአገሩ ከሚኖሩበት አገር ወስዳችሁ ሊመለስ የማይችልበት ቦታ ላይ ውሰዱት። يخل لكم وجه أبيكم፣ ከዛ እሱ ከተገደለ ወይ ደግሞ ከራቀ የአባታችሁ ፊት ለእናንተ ብቻ ይሆናል።
ለዩሱፍ ብቻ የሚሰጠውን ፍቅር ለእናንተ ያካፍልላችኋል። ወይ ደግሞ የተወሰነ ጊዜ ሊጨነቅ ይችላል፣ የተወሰነ ጊዜ ሊያለቅስ ይችላል። ከዛ በኋላ ይረሳዋልና ማድረግ ያለባችሁ ነገር ምንድን ነው አሉ። ይህን ልጅ ከአባት ማራቅ፣ እንዲሁም ወይ መግደል ወይ ከሀገር ማስወጣት ነው አሉ። وتكونوا من بعده قوما صالحين። የሚገርመው ነገር እነኚህ ሰዎች ይሄ ነገር መጥፎ መሆኑን ያውቁታል። መጥፎ መሆኑን ከማወቃቸው የተነሳ ምን አሉ? وتكونوا من بعده قوما صالحين። እሱን መጥፎ ነገር ካደረጋችሁ በኋላ ቶባ ታደረጋላችሁ፣ ደጋግ ሰዎች ትሆናላችሁ፣ ችግር የለውም አሉ። قال قائل منهم፣ ከእነሱ ውስጥ አንዳቸው ተናጋሪ ተናገረ አሉ። አንዳንድ ሙፈሲሮች ሸምዑን ነው ይላሉ። አልሙሂም እነኛ ሲመካከሩ ከነበሩት ከወንድሞቻቸው መሃል አንዱ ሌላ ሀሳብ አቀረበ ማለት ነው። ያው አሁን ተቀምጠው እየተወያዩ ነው፣ እየተነጋገሩ ነው፣ እየመከሩ ነው ማለት ነው። لا تقتلوا يوسف፣ አይ ምንም ቢሆን ወንድማችን ነውና ግድያ ላይ አንደርስም አሉ። መግደል ማለት ከባድ ነገር ነውና لا تقتلوا يوسف وألقوه في غيابة الجب። ማድረግ ያለባችሁ ነገር ምንድን ነው? ወስዳችሁ ወደ ኩሬ ወይ ደግሞ ወደ ጉድጓድ ጣሉት አለ። يلتقطه بعض السيارة፣ ወደ ጉድጓድ ከተጣለ በኋላ አንዳንድ ነጋዴዎች መንገድ ሲሄዱ ሊያገኙት ይችላሉ። በዚህ ሁኔታ እሱንም ሳንገድል ሌላ ችግር ውስጥም ሳንገባ ከእሱ እንገላገላለን። የተፈለገው ከአባቱ መራቅ አይደለም። በቃ በዚህ ሁኔታ አርቁት አሉ። يلتقطه بعض السيارة إن كنتم فاعلين። ያው ማድረጋችሁ ካልቀረ ወንጀል ነው። ከአባቱ መለየታችሁ እስካልቀረ ድረስ ማድረግ ያለብን ጥሩ ነገሩ ይሄ ነው አሉ። ይህን ነገር አሁን ተስማሙና በጉዳዩ ተወያይተው ከተስማሙ በኋላ ቀጥታ የሄዱት ወዴት ነው? ወደ አባታቸው አመሩ ማለት ነው። قالوا يا أبانا አሉ፣ አባታችን ሆይ፣ ما لك لا تأمنا على يوسف። እቺ لا تأمنا የምትለው حروف በአረብኛ በተጅዊድ በሚቀሩ ሰዎች አልኢሽማም ትባላለች አሉ። ኢሽማም ማለት በአፍንጫ ያንን ፊደሉ ግልጽ ማድረግ፣ لا تأمنا ብሎ በአፍንጫ ያንን ኢሽማም ማድረግ አስፈላጊ ነው አሉ። እና አባታችን ለምንድን ነው የማታምነን? እኛ ምን አደረግን ከዚህ በፊት? ለምንድን ነው የማንታመነው? ብለው አባታቸውን አናገሩ ማለት ነው። ነገር ግን የሚያሳዝነው ይላሉ የአባታቸውን ሽማግሌ መሆን፣ የእሳቸውን ክብር፣ እንደም የዚህ ልጅ ሕፃን ሐቁን አልጠበቁም። አላህ ይሳሚሑም። አባታቸው ጋር ሄደው አባታቸውን ما لك لا تأمنا على يوسف وإنا له لناصحون፣ ለምንድን ነው በዩሱፍ የማታምነን? ምክንያቱም አሉ ነቢ ዩሱፍ ሁሌም ከአባቱ ጋር ነው የሚሆነው አሉ 24 ሰዓት። ልጆች ለጨዋታ የሚሆን፣ ከብቶች ይዞ መሰማራት የሚሆን፣ ለስራ የተለያዩ ቦታ ላይ በሚሄዱበት ሰዓት ዩሱፍ ለብቻው አባቱ ጋር ይቀራል አሉ። እነሱ ግን ሄደው ተጫውተው ውለው ይመጣሉ። እና አባታቸው ጋር ሄዱና ለምንድን ነው የማንታመነው? ለምንድን ነው ዩሱፍ ከኛ ጋር የማይሄደው? وإنا له لناصحون፣ እኛ እኮ እንወደዋለን እንዴ፣ ጥሩ ነገር ነው የምናስብለት፣ ቢያንስ እኮ እሱን መጉዳት አንችልም፣ ወንድማችን አይደለ እንዴ ብለው አባታቸውን ሊያሰምኑ ፈለጉና أرسله معنا غدا፣ ነገ ከኛ ጋር ላከው፣ ይሂድ ከኛ ጋር፣ يرتع ويلعب፣ እኛ የምንበላውን፣ እኛ የምንዝናናበት እንዲሁም የምንጫወትበትን ጨዋታ ከኛ ጋር እንዲጫወት፣ وإنا له لحافظون፣ አትጨነቅ አሉ። እሱን ለመጠበቅ ከሆነ እኛ እንጠብቀዋለን፣ ምንም የሚደርስበት ነገር አይኖርም ብለው አባታቸውን አታለው ልጁን ሊወስዱ ሊቀበሉ ተዘጋጁ። በዚህም ጊዜ አባታቸው قال إني ليحزنني أن تذهبوا به፣ እኔ አሉ ልጄን ከኔ ነጥላችሁ ወስዳችሁ መሄዳችሁ ያሳዝነኛል፣ ከሱ መለየት ይከብደኛል አሉ። وأخاف أن يأكله الذئب፣ እንዲሁም እሱ ብቻ ሳይሆን ልጄን ይዛችሁ በምትሄዱበት ሰዓት እናንተ ትላልቆች ናችሁ፣ እሱን አስቀምጣችሁ ጥላችሁ ሄዳችሁ ተኩላ እንዳይበላብኝ እፈራለሁ። የምትኖሩበት ያላችሁበት አካባቢ እንስሳ የሚበዛበት ቦታ ስለሆነ እንዳይበላ እፈራለሁ። ወአንቱም ዐንሁ ጋፊሉን፣ እናንተ ጥላችሁ ስትሄዱ ብለው አባታቸው ስጋታቸውን ተናገሩ። በዚህን ጊዜ ነው ቃሉ አሉ እነሱ ያወስነዋል ማድረግ ያሰቡትን የፈለጉትን ነገር ስለወሰኑ ለኢን አከለሁ ዚእቡ፣ እንደው ይሄን ልጅ ከኛ ጋር ያለ ተኩላ የሚበላው ከሆነ ወነሕኑ ዑስባ፣ ይሄን ሁሉ ብዛት እያለን እንዴት ሊሆን ይችላል? ኢና ኢዘን ለኻሲሩን፣ እንደዛማ ከሆነ እኛ ምኑን ሰዎች ሆን ኸስርና፣ ይህ ትልቅ ኪሳራ ነው። ይሄ ሁሉ ብዛት ሰው እያለ እንዴት ይሄ ሕፃን ልጅ ከኛ መሀል ሊበላ ይችላል ብለው ተናገሩ አለ። አሁን በዚህ ሁኔታ አባታቸውን ካሳመኑ በኋላ ልጁን እንደሚጠቅሙት፣ እንደማይጎዱት፣ ችግር እንደማይደርስበት ቃል ከገቡ በኋላ ቃል መግባት ነው። እንጠብቀዋለን፣ ከኛ ጋር ይደሰታል፣ ከኛ ጋር ይጫወታል፣ ተመልሶ ይመጣል፣ እኛ እናስብለታለን፣ እንጠብቀዋለን ብለው ነው ይዘውት የወጡ ማለት ነው። ከዛ አባት ምንም ማድረግ ስለማይችሉ አስረከቡ፣ ልጁን ሰጧቸው ማለት ነው። ፈለማ ዘሀቡ ቢሂ ይላሉ ሙፈስሮቹ፣ አባታቸው ጋር እስካሉ ድረስ ልጁን ጸጉሩን እሽት እሽት ያደርጉታል፣ እንደሚወዱት፣ እንደሚያስቡለት፣ እንደሚያጨንቁለት ያደርጉታል አሉ። ፈለማ ዘሀቡ ቢሂ፣ ከዛ ከአባታቸው ልጁን ይዘውት ከተነጠሉ ከሄዱ በኋላ ማለት ነው። ወአጅመዑ አን የጅዐሉሁ ፊ ገያበት ልጁብ፣ ይህ ልጅ ወደ ጉድጓድ ለመወርወር ከወሰኑ በኋላ ወአውሐይና ኢለይህ፣ ልክ ልጁን አሉ ከአባታቸው ፊት ነጠል እስከ እንዳሉ በጥፊ በካልቾ እንዲሁም በመሳደብ እንደው ከውስጣቸው ያዝንልኛል ብሎ ሄዶ የሚለምነውን ከወንድሞች ውስጥ አንዱ ሲያናግረው ይመቱታል። በዚህ ሁኔታ ይሄን ሕፃን ልጅ እያሰቃዩ እየመቱት ወደ አሰቡበት ቦታ አመሮ ማለት ነው። አላህ ግን የሚፈልገውን ነው የሚያደርገውና በዚህ ሁኔታ እያለ በሕፃንነቱ ወአውሐይና ኢለይሂ፣ ወደዚህ ሕፃን ልጅ ወደ ዮሱፍ ማለት ነው ዋህይ ያደረግንለት አሳወቅ ነው አለ። ያ ሱብሓነላህ፣ ምንን አሳወቅ ነው? ለቱነቢአነሁም ቢአምሪሂም ሃዛ፣ ዛሬ እነሱ ያደረጉትን ይሄን ስራቸውን አንድ ቀን ትነግራቸዋለህ። ታስታውሳላችሁ እንደዚህ እንደዚህ ያረጋችሁኝ ቀን ብለህ የምትነግራቸው ቀን ይመጣል አለ አላህ ጀለ ጀላሉ። ወሁም ላ የሽዑሩን፣ በዛን ጊዜ ግን እነሱ ይህን አያውቁትም። አንተ ይሄን ነገር ስትነግራቸው እነሱ ላያውቁት ይችላሉ፣ ይረሱታል። ነገር ግን አንተ ትነግራቸዋለህ፣ አስታውሱ እስኪ ብለህ ለነሱ ትነግራቸዋለህ። ወጃኡ አባሁም ዒሻአን የብኩን። አሁን ልጁን ወሰዱት፣ የተባሉ ጉድጓድ ውስጥ እንደወሰኑ ጣሉት። ጉድጓድ ውስጥ ከተጣለ በኋላ ይላሉ ልጁ እንደ አጋጣሚ ትልቅ ድንጋይ ጉድጓድ ውስጥ ስላለ እዛ ላይ አረፈና ውሃው ሳይሰምጥ እዛ ውስጥ ቀረ አሉ። እነሱ ግን ወንድማቸውን ከወረወሩትና ከጣሉት በኋላ ቀሚሱን የለበሰውን ቀሚሱን አውልቀው ወደ አባታቸው ተመለሱ። ምን አረጉ? ወጃኡ አባሁም ዒሻአን የብኩን፣ አባታቸውን ማታ የዒሻ ጊዜ ማለት ነው፣ ወይ ደግሞ ከዒሻ ሰላት በኋላ እያለቀሱ መጡ። ምን ለማስመሰል? እራሳቸው ልጁን እንደጎዱት ሳይሆን ሌላ ችግር እንደተፈጠረበት ለማስመሰል ማለት ነው። ዑለማዎች ምን ይላሉ?
የዛሊም ለቅሶ አሉ፣ የዛሊም ለቅሶ ዙልሙን አያላቅቀውም። ይህንን ማወቅ ከፈለጋችሁ የነቢዩላህ ዩሱፍን ወንድሞች ማየት ትችላላችሁ አሉ። ምክንያቱም እነኚህ የነቢዩላህ ዩሱፍ ወንድሞች ራሳቸው ልጁን ጎድተውት ከዛ መልሰው ራሳቸው ያለቅሳሉ። ስለዚህ አንዳንድ ጊዜ የሚያለቅሱ ሰዎች ራሳቸው በዳይ ሊሆኑ ይችላሉ። ምክንያቱም የተበደሉ አስመስለው ሊያለቅሱ ይችላሉ ማለት ነው። ስለሆነም አንድ ሰው ስላለቀሰ ብቻ ሐቁ የሱ ነው ማለት አይቻልም። በድሎም ሊያለቅስ ይችላል። እንዲሁም አብዛኛው ሰው እየበደለ የሚያለቅስ አለ፣ የሚያስመስል ማለት ነው። እንዳይቀጣ ወይ ደግሞ እንዳይፈረድበት ወይ ደግሞ ያ ያደረገው መጥፎ ነገሩ እንዳይታወቅበት ማለት ነው። ስለዚህ የነቢዩላህ ዩሱፍ ወንድሞችን ታሪክ ማየት ትችላላችሁ አሉ። መጡና በዒሻ ጊዜ ማለት ነው፣ ወይ ደግሞ በዒሻ ሰላት ላይ መጡና ቃሉ አሉ፣ ያ አባና፣ አባታችን ነው ያሉ። ዑዝር ሊያቀርቡ ነው። በምን ሁኔታ ወይ ደግሞ እንዴት ሆኖ ልጁ ከነሱ ሊመጣ እንዳልቻለ ማለት ነው። ዑዝራቸውን ሊያቀርቡ መጡና قالوا يا أبانا إنا ذهبنا نستبق وتركنا يوسف عند متاعنا فأكله الذئب وما أنت بمؤمن لنا ولو كنا صادقين። እኛ ልንጫወት ሄደን አሉ። እንደ አጋጣሚ ልጁን እቃችንን ጠብቅልን ብለን ባስቀመጥነው እንደ አጋጣሚ አባታቸው ያላቸው ማለት ነው። ተኩላ መጣና ልጁን መጣችና ልጁን በላችው አሉና وجاءوا على قميصه بدم كذب፣ የልጁን የለበሰውን ልብሱን ደም፣ የውሸት ደም ቀቡት አሉ። ሙፈስሮች ምን ይላሉ? አንድ በግ አርደው ያችን የበግን ደም ቀብተውት ልጁን እንደተበላ ወይ ደግሞ በተኩላ እንደተበላ ለማስመሰል ይሄንን የለበሰውን ቀሚሱን አመጡት አሉ። የሚገርመው ግን አሉ ብዙ ጊዜ آفة الكذب النسيان አሉ። የውሸት ሙሲባው መርሳት ነው አሉ። አንዳንድ ጊዜ ሰዎች ሲዋሹ ያሉትን ነገር መድገም አይችሉም። ሐቅ ከሆነ 100 ጊዜ መድገም ትችላለህ። ግን ሐቅን ከተናገርክ፣ ማነው ውሸት ከተናገርክ ትረሳለህ። ምን ሆኑ ልጆቹ አሉ። የሚገርም ነገር የለበሰውን ልብሱን ደም ቀብተውት ቀሚሱን ግን መበጣጠስ ወይ ደግሞ መቆራረጥ ረሱና እንዳለ አመጡት። አባታቸው በእጁ ደባብሶ አየና እንዴ ተኩላ እንዴት ልጄን በልታው ቀሚሱን እንዴት አልቀዳደደችም ብለው ሸካቸውን ተናገሩ ማለት ነው። እነሱ ግን ምንድን አባታችን ሆይ እኛ እውነትን ብንናገር አታምነንም፣ አንተ ሁሌም ትጠራጠረናለህ ብለው ሸክ አባታቸው እንዳለባቸው ተናገሩ። ግን አባታቸው ሊያምኗቸው አልቻሉም። ያው ምክንያቱንም ገልጬዋለሁ። ያ የለበሰው ልጁ የለበሰው ልብሱ ስላልተበጣጠሰ ማለት ነው። ግን እሳቸው ከዛ በኋላ የተናገሩት ንግግር አለ። ምንድን ነው ነቢዩላህ ያዕቆብ ያሉት? ልጃቸው መጥፋት ወይ ደግሞ ልጃቸው ከሳቸው መራቁን ካወቁ በኋላ እንዲሁም ልጃቸውስ ምን ሆነ ጉድጓድ ውስጥ የተጣለው የሚለውን በሚቀጥለው ደርሳችን የምናይ ይሆናል። هذا والله أعلم። በሚቀጥል ደርስ እስከምንገናኝ والسلام عليكم ورحمة الله وبركاته።